ቤተሰብ፣ ገራሚ የሆነ የፀጉር ቅቤ አሰራር እጅግ በጣም በአጭር ጊዜ ለውጥ ያገኘውበት፣ እኔ እንዳልኳችሁ ሳልጠቀም አላመጣላችሁም እና ቪዲዮውን እስከ መጨረሻ አይታችሁ ብትጠቀሙ ደስ ይለኛል። ግን ደግሞ ቪዲዮ እስከ መጨረሻ ማየት አይችሉም። ሰላም ሰላም፣ ደህና ይስጥልን ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ክቡራንና ክቡራን፣ ይህንን ቪዲዮ ከመጀመራችሁ በፊት share፣ like እያደረጋችሁ ለምታበረታቱኝ ቤተሰቦች እንደዛውም ክብር ይገባቸዋል። እንዲሁም መታችሁ ለቤቴ አዲስ የሆናችሁ subscribe እያደረጋችሁ እንድታበረታቱኝ፣ comment አስተያየት እንድታስቀምጡልኝ በአክብሮት ጠይቃለሁ። ወደ መጣሁበት ቪዲዮ ሲሄድ በጣም ገራሚ በአጭር ጊዜ ውስጥ ፀጉሬ ለውጥ ያየሁበት በጣም ድንቅ የሆነ ቅቤ ነው የሰራሁት። እሱም በምንድን ነው ብትሉ rosemary ታውቃላችሁ ለብዙ ነገር እንደምጠቅም፣ ቁርንፉድም ለብዙ ነገር እንደምጠቅም ሁላችሁም ታውቃላችሁ ብዬ አስባለሁ። ስለዚህ ቪዲዮን አይታችሁ እንድትጠቀሙ እጅግ በጣም ደስ ይለኛል። ምክንያቱም ለፀጉራችን ውፍረት፣ ለፀጉራችን ርዝመት፣ ለፀጉራችን መፋፋት ብዙ ጥቅምና ገንቢ ነገር ስላገኘሁበት፣ ስለዚህ ለምንድን ነው ለውድ ቤተሰቦች የማላሳያቸው ብዬ ነው የመጣሁት። እሱም ምንድን ነው? ይኸው እንደምታዩ ግብአቱን እዚህ ጋር አዘጋጅቻለሁ፣ እቃዎቼን አዘጋጅቻለሁ። በነገራችን ላይ ሌላ ቦታ ነው ፈጭቼ የመጣሁት። እኔ የምሰራበት ቪዲዮ ስለማይመቻችልኝ እንትን ቁርንፉዱንና ስጋ መጥበሻው ፈጭቻለሁ። ፈጭቼ ይኸው እዚህ እየጨመርኩ ነው ያለሁት። እዚህ ጋር ዘይት ዘይቱን አዘጋጅቻለሁ። እዚህ ጋር ደግሞ ይሄ ዘይት ዘይቱን ነው። ያኛው ደግሞ coconut oil የፈለጋችሁትን መጨመር፣ የምግብም የፀጉርም ስላለ እሱንም መጨመር ትችላላችሁ፣ ጭቃው ካላችሁ ማለት ነው። እኔ ግን የምግብ ስላለ የምግብ ነው የጨመርኩበት። እሱን አንድ ላይ ቅይጥ አደርጋለሁ። አቀያየቱን ደግሞ ይኸው እንደምታዩ ነው። ከሰራው በኋላ ነው ድምፄን እያስገባው ያለሁት። ለምን ብባል ቪዲዮ እየሰራው ድምጽ ማስገባት ስለማልችል ማለት ነው ቤተሰብ። እና ይኸው እዚህ ቅባት ማስቀመጫዬ ውስጥ የፈጨሁትን የቁርንፉዱና የኮኮናቱን ዱቄት አንድ ላይ ቀይቼ እዚህ ጋር ጨምሬያለሁ። በነገራችን ላይ ኮኮናቱ ደረቁም ብኖራችሁ እርጥቡም ብኖራችሁ ምንም ይቻላል ማለት ነው። እንትኑ ኮኮናቱ አልኩ sorry፣ ስጋ መጥበሻው ማለት ነው። Rosemary ወይ ስጋ መጥበሻው ደረቁም ካላችሁ ደረቅ ከሌላችሁ ደግሞ ቁርንፉዱ እንትኑ ማለት ነው እርጥቡ ቁርንፉድ እና እሱን አንድ ላይ ፈጭቼ እዚህ ጋር አሁን ዘይቴን ጨምርበታለሁ። ኮኮናቴን ጨምሬበታለሁ። ቀጥሎ ደግሞ ዘይት ዘይቱን እጨምርበታለሁ ማለት ነው። እውነት ለመናገር ከሆነ በጣም በጣም ከምላችሁ በላይ ምርጥ ነው። ከዚህ ቀጥሎ ደግሞ እንትን ብኖራችሁ አሪፍ ነው። Shea butter፣ shea butter እኔ ስለጨረስኩ የለኝም። እኔ የሰራሁት ግን በሌላ ቅባት ነው። ቤት ውስጥ የምጠቀመው ሁሌ በሌላ ቅባት ነው የተጠቀምኩት። እጅግ በጣም በአጭር ጊዜ ውስጥ ጸጉራችሁን ታያላችሁ። ሰርታችሁ ብትጠቀሙ ደስ ይለኛል ማለት ነው። እና ይህን እንዲህ ከጨመርኩ በኋላ በጣም ክድን አደርገውና ብዙ ጊዜ ስንከድነው ይሄ ክዳኑን ግጥም አድርገን ካልከደንነው ውሃው ስንከተው ያስቸግራል። እኔ ፈሶብኛል ስሰራ ማለት ነው። በደንብ ማየት አለብን ስንከድነው። ግጥም አድርጌ ከድነውና የሞቀ ውሃ አፈላዋለሁ። የሞቀ ውሃ ካፈላው በኋላ ይሄ ተጎኔ ያስቀመጥኩት ሳህን ውስጥ የሞቀ ውሃ ጨምራለሁ። የሞቀ ውሃ ከጨመርኩ በኋላ የከደንኩትን የኮኮናቴና የዘይት ዘይቱንና የእንትኑን ቁርንፉዱን እንትን አደርጋለሁ ማለት ነው። የሞቀ ውሃ ውስጥ ከታለሁ። በነገራችን ላይ ቪዲዮ ጥራት የለውም። ምንም ማድረግ አልችልም። ለምን እንደሆነ አላውቅም። ምንም ጥራት ላስተካክል ስሞክርም ራሱ እየጠራልኝ አይደለም። ነገሮችን እስከማስተካከል ድረስ እንደምትረዱኝ ተስፋ አደርጋለሁ። እንዲህ ተቀየጥኩ በኋላ የሞቀ ውሃ ውስጥ ከታለሁ ማለት ነው። እንዲህ የሞቀ ውሃ ውስጥ የምከተው ምክንያቱም አላፈላውም፣ አብሬ አፍሬ ካፈላሁት እንትኑ እንዳለ እንትኑ ኃይሉ ይጠፋብኛል ብዬ ስለማስብም እንዲህ ነው እኔ የምጠቀመው ማለት ነው። እውነት እውነቴን ነው የምላችሁ፣ ተጠቅማችሁ ሞክራችሁ አይታችሁ አስተያየት እንድታስቀምጡልኝ በአክብሮት እጠይቃለሁ። እጅግ በጣም ጠቃሚና እጅግ በጣም በአጭር ጊዜ ውስጥ ለውጥ የምታዩበት የፀጉር፣ በተለይ ለሚሳሳ ፀጉራችሁ፣ ፀጉራችሁን ለሚሰባበር፣ ለሚወልቅ፣ ጫፍ ጫፉ ደግሞ ድርቅ ለሚል ለብዙ ነገር ጠቃሚ ነው ይሄ ግብአት ማለት ነው። እና ጫፍ ጫፉ ደግሞ ፀጉራችሁ መንታ ለሆነ እንዲህ ሰርታችሁ ራሱ ወዲያው ስትጠቀሙ ራሱ ለውጡን እጃችሁ ላይ እንትናችሁ ላይ ፀጉራችሁ ላይ ታያላችሁ ማለት ነው። እና ፀጉራችሁን ብትታጠቡ ባትታጠቡም በፈለጋችሁ ሰዓት መጠቀም የምትችሉት ነገር ነውና እኔ አሁን ይሄንንም ለብቻ አቀልጣለሁ። Shea butter ቢኖራችሁ shea butter ምርጥ ነው። Shea butter ስላሌለኝ እኔ ይሄ ቅባት ነው ያለኝ። እሱን አንድ ማንኪያ ጨምሬ አቀልጠዋለሁ ውሃ ላይ ማለት ነው። ምክንያቱም ይሄ ለምንድን ነው የሚጠቅመኝ? ያወፍርልኛል። እንደ ጭቃ ቅባት ነው የምጠቀምበት። ፈሳሽም መስራት ትችላላችሁ። እኔ ግን ጭቃ ቅባት ነው ለፀጉር የሚመቸኝ። ይሄንን አቀልጠውና ቅልጥ ካለልኝ በኋላ እጨምርበታለሁ ማለት ነው። እና ውድ ቤተሰቦቼ እንዲህ ሰርታችሁ ተጠቀሙ። ለቪዲዮ ጥራት እጅግ በጣም ይቅርታ ጠይቃለሁ። ነገሮችን እስከማስተካከል ድረስ ቪዲዮ እየጠራ አይደለም፣ አስተያየትም እየተቀመጠልኝ ነበር። እንደምትረዱኝ ተስፋ አረጋለሁ፣ አስተካክላለሁ ማለት ነው ወደፊትና። ይህንን እንዲህ ካቀለጥኩ በኋላ አንድ ላይ ከዘይቶች ከቅድም ካልኩ ዘይት ጋር አጥልዬ እዚህ ላይ ጨምራለሁ ማለት ነው። እዚህ ላይ ከጨመርኩ በኋላ ከመጀመሪያ መግቢያ ላይ ያደረኩት ቪዲዮ አይነት ነው የሚሆነው። በጣም ለፀጉራችን ምንጊዜም ታጥበንም ስንወጣ ሳንታጠብም ፀጉራችን ጫፍ ጫፉን ሙሉ ፀጉራችን እሽት አድርገን ተቀብተን ፀጉራችንን ማበጠር፣ ከዛም በኋላ ለውጡን በአጭር ጊዜ ውስጥ ስለምታዩ ምንም ልነግራችሁ ስለማልችል ተጠቀሙ እላችኋለሁ። በፈለጋችሁ ቅባት መጠቀም ትችላላችሁ። ግዴታ ይሄ ቅባት ግዴታ shea butter መሆን የለበትም። Shea butter ቢኖር original ኡ ተመራጭ ነው። አማዞን ላይ ብትጠልቡ አሪፍ ነው። የሺም ላይ ጠልቤ አልተመቸኝም። ሺም ላይ original ኡን አላገኘውም። አማዞን ላይ ግን ምርጥ ነበር። ከዚህ በፊት የምጠቀመው በሱ ነው፣ ግን ቪዲዮ አልሰራውም። ምክንያቱም መስራት አልቻልኩም ነበረ በሰዓቱ። እሱ ስለጨረስኩ እኔ አሁን በዚህ ነው የምጠቀመው። የፀጉሬ በጣም ወርዶ እንትን ብሎ ነበረ፣ ረግፎ ነበረ፣ በጣም ተጎድቶ ነበረ። በብዛት ይሄንን ነው የምጠቀመው የነበረ። በአጭር ጊዜ ውስጥ ለውጥ የሚሰጠኝ ይሄ ነው። ብዙዎቹ ቁርንፉድና ስጋ መጥበሻ በዘይት ዘይቱንም ታውቃላችሁ፣ ኮኮናትንም ታውቃላችሁ። በጣም ብዙ ጥቅሞች አሉት። እሱን ጥቅሙን ደግሞ ለማየት search አድርጋችሁ ማየት ይጠበቅባችኋል። እኔ እዚህ ጋር እንዲህ ነው እንዲህ ነው ብዬ ባብራራ ብዙ ጥቅም ስላለው አብራርቼ ራሱ መግለጽ ስለማልችል እናንተ ገብታችሁ አይታችሁ አራቱም ግብአቶች ያለውን ጥቅም ያስቀምጥላችኋልና ስለዚህ ውድ ቤተሰቦቼ ተጠቀሙ ነው የምለው። እንዲህ ካቀለጥኩ በኋላ፣ ቅባቴን እንዲህ ካቀለጥኩ በኋላ ያኛውን እዛ ጋም steam ካደረኩ በኋላ አንድ ላይ እቀይጠዋለሁ። ከቀየጥኩ በኋላ መጀመሪያ መግቢያ ላይ ያደረኩትን አይነት ቪዲዮ ነው፣ ቅባት ነው የሚሆነው። በጣም በጣም እኔ ጋር እኔ ያለሁበት ትንሽ ሙቀት ስለሆነ አልወፈረልኝም። ሙቀት ባይሆን ኖሮ በጣም ይወፍራል። በጣም ልድል እንትን ነው የምለው፣ ጭቃ ቅባት ነው የሚመስለው። እኔ ግን እንዲሁም መጠቀም ስለምችል እንደዛው ጨርሻለሁ ማለት ነው ውዶቼ። እናንተም እንዲህ ሰርታችሁ ብትጠቀሙና ውዱን ብታዩ እጅግ በጣም ትጠቀማላችሁ። ተመራጭ ነገር ነው እጅግ ማለት ነው። እንዲህ steam ካደረጋችሁ ምንጊዜም ማንኛውም ቅባት ስትሰሩ ብዙ ማንተክተክ አይመረጥም። እኔ ካየሁት አንጻር ማለት ነው። ብዙ ከተንተከተከ ጥሩ አይደለም። ምክንያቱም ፕሮቲኑ ያለው ነገር ይዞት ነው የሚወጣው በእንፋሎት ማለት ነው። እንዲህ በ steam ግን እንትን ስትሉ በአጭር ጊዜ ውስጥ ለውጥ ልታዩበት ትችላላችሁ ብዬ አስባለሁ። በጣም ልዩ ልዩ ማራኪ የሆነ ለውጥ ስላየሁበት እናንተም ውድ ቤተሰቦቼ ተጠቅማችሁ ብታዩ እጅግ በጣም ደስ ይለኛል። ቪዲዮ ረዝሞባችኋል፣ ግን ምንም ማድረግ አልችልም። ሁሉንም ስራ አንዴ ላሳያችሁ ብዬ ነው። ቪዲዮ ረዝመዋል። ቪዲዮ ስረዝም ይሰለቻል፣ ግን የሰራሁትን ነገር በስነ ስርዓት ደግሞ ማሳየት ስላለብኝ ነው። የተጠቀምኩትን ነገር በስነ ስርዓት ማሳየት ስላለብኝ ነው። እንደምትረዱኝ ተስፋ አደርጋለሁ። ይኸው ቅባቴ እንዲህ ቀልጥላለች፣ ቀለጥ ብላለች፣ ቅለጥለጥ ብላለች። ከዛም በኋላ ካቀለጥኩት ዘይት ጋር አጥልዬ አንድ ላይ ቅይጥ አደርጋለሁ። ከቀየጥኩ በኋላ ምን የመሰለ ቅባት ጭቃ ቅባት እንደሚወጣው ታላችሁ። ይኸው ቅባቱ ራሱ።